ለካስ ቀን ይመጣል፣ ለሁሉም ጊዜ አለው፣ ብድራትን ቆጥሮ።
እናመሰግናለን። የሌሎች በሮች ላይ ድንኳን ሲቆም እኛ ላይ ያልቆመው ጽድቃችን አይደለም፣ ቅድስናችን አይደለም፣ ኪዳኑ ነው። ሃሌሉያ! ማቻና ማሃዲያ ኤያ ማሃዱባ ሀዱባ ሀዱባ። ብርቱ መንፈስ አንቺ ጋር አለ። መዳን አድርጎታል በሮችሽን፣ ምስጋና አድርጎታል ቅጥርሽን። ማንም እስከማያልፍብሽ ድረስ የተተውሽ ነበር። ዛሬ ግን በሮችሽን ምስጋና፣ አደባባዮችሽን መዳን አድርጎታልና እህቴ እንደሌላ ሰው እንዳታስቢ፣ አመስግኚ ጌታ። ሃሌሉያ! ይገባሃል፣ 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 ይገባሃል። ኢዮሳፍጥ እንዳመሰገነ ይሄ ጉባኤ ዛሬ ያመሰግንሃል።
ሲል የሚሆንለት ቃል አውጥቶ ሂድ አለው። የማያልፍ መሰለኝ፣ ያም አለፈ እንዳለፈ፣ ያም አለፈ እንዳለፈ። እግዚአብሔር ብዙ መከራ ያሳለፋችሁ አላችሁ። እጆቻችሁን አንሱና እስኪ። ያስፈራራ ነበር ጨለማው፣ አቤት አቤት፣ እግዚኦ እግዚኦ የሚያሰኝ ነው። ሁኔታ ሲመጣ እየከፋ ለጥቂት ቀን ቢሆን እምነት ጠፋ። እኔም ያው ሰው ነኝና ያለቀልኝ ሲመስለኝ በድቅድቁ ሌሊት ላይ ጎኔ ቆሞ አበረታ። ሁን ሲል የሚሆንለት ቃል አውጥቶ ሂድ አለ። የማያልፍ መሰለኝ፣ ያም አለፈ እንዳለፈ፣ ያም አለፈ እንዳለፈ።
እንመለስለታለን። አሁን ቃለ እግዚአብሔር የምንሰማበት ጊዜ ነው። እግዚአብሔር እናመሰግናለን። ያው በቅርብ ጊዜ ብቅ ብሎ አገልግሎናል። ትንሽ ተጠፋፍተን ነበር። አሁን ደግሞ እንደገና ዛሬ ተጭኖ መጥቷል። እግዚአብሔር ይርዳው። እስቲ እጃችሁን ዘርጉና ፓስተር ኤርሚያስን ባርኩት።
አሜን።
የእግዚአብሔር እጅ ባንተ ላይ ትሁን በሉት። መንፈስህ እንደዚህ ንቁ ይሁን በሉት። መልእክት ተቀበል በሉት። ሳታጎል ተናገር በሉት። ዘመንህ ይባረክ በሉት። ተናገር እንሰማሃለን በሉት። ክብር ለእግዚአብሔር ይሁን። እንኳን ደህና መጣህ ብለን እንቀበላለን።
እንደምን ከረማችሁ? እግዚአብሔር አምላካችን ስም የተባረከ ይሁን። እንደገና እንደዚህ እንድንገናኝ በጎ ፈቃዱ የሆነው ጌታ ይባረክ። ደስ ብሎኛል። ቄስ እግዚአብሔር ይባርክ። እኔ ከጸሎትም ባለፈ ስመጣ የዚህ church ስመጣ የመጀመሪያ ነው። ስለዚህ ይሄ አገልግሎት ጸሎት ብቻ ሳይሆን እያደረገ ያለው church ኦቻችንም እያቀራረበ ነው። እንድንገናኝ እንድንተያይም እያደረገን ነው ብለን ከመጣው ሰዓት ጀምሮ ስለሱ ጌታን እያመሰገንኩ ነበር። የእግዚአብሔር ስም የተባረከ ይሁን። እንዲህም አይነት ነገር እግዚአብሔር ስለሰጠ። ሌላው የገባኝ ነገር ቤተክርስቲያን ኢትዮጵያ ውስጥ ቢበዛ ለካ የኛ የእነሱ የሚባል church ለካ የለም።
እና የኛ ነው። ስለዚህ ከፍተን እንገባበታለን እና ይብዛልን። ስለዚህ ሲሰሩ አብረን መቆም ለካ የእኛን ነው የምንሰራው። ስለዚህ በነገር ሁሉ እግዚአብሔር በምድሪቱ ላይ ያሉትን ቤተክርስቲያኖች እግዚአብሔር ይባርክ። ሁሌ ነው ደስ የሚለኝ እዚህ ስመጣ፣ ሸክሜን ለማካፈልም ነው የምመጣው። አንድም ደግሞ ሲጸለይ ራሱ ደስ ይለኛል። ደግሞ ተስፋም አደርጋለሁ። የሚገርማችሁ ነገር የሆነ ተስፋ ውስጤ ይገባል። አለ እግዚአብሔር ሕዝብ አለው፣ ጩኸት አለ ምድሪቱ ላይ። እኛ ቤት ሲጠፋ እዛ ሰፈር የጠፋ የሚመስለን ነገር ሁሉ ለካ አይደለም፣ የሆነ ሕዝብ አለ የሚጮህ የሚል ተስፋ ይገባል እና እግዚአብሔር የተባረከ ይሁን። ብዙ ሰዓታችሁን አልወስድባችሁም፣ ግን ከተሰሎንቄ ቤተ ክርስቲያን ተነስቼ በእኛ ሕይወት ውስጥ ስላለ በዘመናችን ስላለ አንዳንድ ነገር እግዚአብሔር በልብ ያስቀምጠውን ሀሳብ አብረን እንካፈላለን። የተሰሎንቄን ሀሳብ ባነሳ መነሳው ከሐዋርያት ሥራ ምዕራፍ 17 ነው። ሐዋርያት ሥራ ምዕራፍ 17 ከቁጥር 1 ጀምሮ ያለውን አነባለሁ። በአንፊጶልና በአጶሎንያ ካለፈ በኋላ ወደ ተሰሎንቄ መጣ። በዛም የአይሁድ ምኵራብ ነበረ። ጳውሎስም እንደ ልማዱ ወደ እነርሱ ገባ። ሦስት ሰንበት ያህል ከእነርሱ ጋር ከመጽሐፍት እየጠቀሰ ይነጋገር ነበረ። ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ፣ ይህ እኔ የምሰብካችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር። ልዑል አምላካችን ሆይ እናመሰግንሃለን። በፊትህ ነው እዚህ ያለነው። ካንተ መስማት ነው አቅማችን፣ አንተን ማድመጥ ነው ክብራችን፣ እሱ ነው ጤናችን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም አንተም ተናገረን፣ እኛም መስማት የምንችልበት ጆሮ ይከፈትልን። ጌታ እግዚአብሔር አምላካችን አትርፈን፣ አትርፈን፣ ለትውልድ አትርፈን፣ ለብዙ ሕዝብ አትርፈን። የተረፈ ሰው ስሜት ሳይሆን እንዲኖረን የምንፈልገው መትረፍ ነው። ይሰማናል እንደተረፍን ሳይሆን መትረፍ። ከጻፈላቸው ቤተ ክርስቲያኖች ውስጥ በጣም የተወደዱ ቤተክርስቲያን ከሚባሉና ሞዴል ከምናደርጋቸው፣ በብዙ ነገር ሞዴል ከምናደርጋቸው ቸርቾች አንዷና ዋነኛዋ የተሰሎንቄ ቤተክርስቲያን ነው። የተሰሎንቄ ቤተክርስቲያን ጳውሎስ ብዙ ጊዜ ቆይቶ ያላገለገለባት church ናት። የቆዩ 3 ሰንበት ብቻ ነው ወይ ደግሞ 21 ቀን ነው። አንዳንድ ሰዎች 2 ወርም 3 ወርም ቆይቷል ብለው ሂሳብ መስራት የሚችሉ የሚሰሩ ሰዎች አሉ። 3 ወርም ቢሆን ብዙ አይደለም። ግን በጣም ጳውሎስ ረጅም ጊዜ የቆየው ኤፌሶን ነው ለ3 ዓመት። ቆሮንቶስ 1 ዓመት ከ6 ወር ቆይቷል። ብዙ ከተሞች ላይ ብዙ ጊዜ ቆይቷል። አንዳንዶቹ ላይ የመመለስም እድል ነበረው። ግን ተሰሎንቄ ብዙ ያልቆየበት፣ ደግሞ ተመልሶ መግባት ያልቻለበት፣ ግን ደግሞ አበባ የሆነች፣ በጣም flourish ያደረገ፣ በጣም የወጣ church ም የተገኘበት ከተማ ነው። እና ይሄ በሐዋርያት ሥራ ምዕራፍ 17 ላይ ስትመለከቱ ተሰሎንቄ እንግዲህ እንደምታውቁት የግሪክ ከተማ ናት። እና ጳውሎስ መሄድ ፈልጎ አይደለም ወደ ተሰሎንቄ ሄደው። ጳውሎስ መሄድ የሚፈልገው ወደ ኤዥያ መሄድ ሲፈልግ የጌታ መንፈስ ከለከለ። ወደ ቢታንያ መሄድ ሲፈልግ የጌታ መንፈስ ከለከለ። ግን አንድ ቀን በራእይ ምን አየ? አንድ የመቄዶንያ ሰው ናና እርዳን ብሎ ሲለምነኝ አየሁት። በጣም የሚገርመኝ ነገር ደስ ይለኛል። መሰለኝ እግዚአብሔር የላከን መሰለን የሚለው ቃል ያስገርመኛል። ሶስተኛ ሰማይ የተነጠቀው ሰውዬ፣ የመላእክት ቋንቋ የሚሰማው ሰውዬ ማምላክ ነግሮት አይደፍርም። እግዚአብሔር እንደዚህ ብሎኝ ለማለት አይደፍርም። ጌታ የላከን ይመስለናል። ጨዋነት ነው። ጌታ ይባረክ። እና ብድግ ብሎ ያላከን ይመስለናል። ስለዚህ ምንም የኔ ፍላጎት ባይሆን እኔ ወደ ኤዥያ መሄድ ወደ ቢታንያ መሄድ ቢሆን ፍላጎቴ፣ ግን የጌታ መንፈስ ግን ወዴት ሂድ እያለኝ ነው? ወደ መቄዶንያ እየላከኝ እንደሆነ ይሰማኛል፣ ይመስለኛል። ስለዚህ ወደዛ መሄድ አለብን ብሎ ፈቅዶ ሳይሆን በመንፈስ ተገዶ የሄደበት ከተማ ነው መቄዶንያ። መቄዶንያ ሁለት ከተሞች አላት፣ ፊልጵስዩስ እና ተሰሎንቄ። ሌሎች ከተሞች አላት፣ ግን የመጀመሪያ የገባባት የመጀመሪያው ከተማ ፊልጵስዩስ ናት። እዛ ሲገባ የገጠመውን ታውቃላችሁ ሁላችሁ። መቼም በእግዚአብሔር መንፈስ የተመራ ሰው አይመስልም። የደረሰበት ዱላ፣ በመንፈስ መመራት እና ዱላ አብሮ ዱላ እስር ቤት ነው፣ ቅጥቀጣ ነው የገጠመው። መራራ ስራት ነው የገጠመው። ህመም ነው የገጠመው። አንድ ሰይጣን ባስወጣ ሺህ ነው የደረሰበት። ቆሞ ግን አንድ ቀን ይገርመኛል። አሁን ፊልጵስዩስ እስር ቤት ውስጥ ሆኖ ቢታንያ ልሂድ ስልህ እምቢ ብለህ፣ ኤዥያ ልሂድ ስልህ እምቢ ብለህ፣ በግድ አንገቴን አንቀህ አምጥተህ እዚህ እስር ቤት ትከተኛለህ። እኔ አላለም። ይገርመኛል። አላለም። እነዚህ ሁሉ መሄድበት ነበረ፣ ወደዚህ አምጥተህ እዚህ ከተኸኛል፣ አመሰግንሃለሁ እያለ ሲያመሰግን በእስር ቤት ውስጥ የተገኘው። እግዚአብሔር የተባረከ እና ጌታም ደስ ብሎት እንደዚህ አይነት ጀግና ልጅ ነው የፈጠርኩት እያለ እግሩን እንዲህ እንትን ሲይዝ ነው አሉ እስር ቤቱ የተነቀነቀው አይደል? ጌታ እግሩ መዝሙሩን እየሰማ ጀግና ጀግኖቼ እያለ እንዲህ እንዲህ ሲል የወይኑ መሰረት ተነቀነቀ አሉ። እግረ ስራታቸው ሁሉ ተፈታ አሉ። ጌታ ይባረክ። እና ምንድን ነው ከዛ በኋላ ከዚህም ከተማ ደግሞ ወጡና ሄዱ ብሎ ሲነግረን ኡፍ ሊያርፉ ነው ስንል ወደ ከፋ እሳት ውስጥ ነው፣ ወደ ተሰሎንቄ ነው የመጡት። ተሰሎንቄ መጡ ይልና ቁስላቸውን የሚጠርጉበት፣ የሚያርፉበት፣ retreat የሚያደርጉበት፣ የሚዝናኑበት ትንሽ ጊዜ ፈለጉ አይደለም። መጡ ይልና ወደ አይሁድ ምኩራብ ገቡ። ከዛ ቀጥሎ ያለው ቃል ያስገርማል። እንደ ልማዱ። ኡፍ እግዚአብሔር ይህም አገልግሎት ይህም መድረክ ላይ ባለ ስልጣን፣ በቤተ ክርስቲያን ስልጣን እባርካችኋለሁ። እንደ ልማዱ የሚለው ቃል በጌታ በኢየሱስ ክርስቶስ ስም ይህ ልማድ ይሆንልን። እንደ ልማዷ ጀመረች ደግሞ ኩርፊያዋ ማን ነበር? እንደ ልማዱ መጸለይ ጀመረ። እንደ ልማዱ መስበክ ጀመረ። እንደ ልማዱ አይደል? እስቲ በደንብ አሜን። እንደ ልማዱ መስበክ ጀመረ። ገብቶ ረፍት ምናምን የለም። የስራ ጊዜ ታውቃላችሁ፣ ጳውሎስ እንደኛ የሆነ ቀን ጌታ ይመጣል ብሎ አያስብም። ሁሉ ጊዜ በእሱ ዘመን እንደሚመጣ ነው የሚያውቀው። እና ሲናገር ምን ይላል? እኛ ሕያዋን ሆነን የምንቀር ይላል፣ የሞቱትን አንቀድምም ይላል። በእሱ ዘመን እንደሚመጣ ስለሚያውቅ ሁል ጊዜ fast ነው። ቁስሉን የማከሚያ ጊዜ ሳይሆን የቆሰለውን ያለ ጌታ እየሞተ ያለውን ሰውዬ መች ነው አድነው ነው እሱ የሚያስበው። ስለዚህ እንደገባ እዛ ከተማ ወንጌል መስበክ ጀመረ ተሰሎንቄ ውስጥ። ግን ብዙ መቆየት አልቻለም። 3 ሳምንት ብቻ ነው መቆየት የቻለ። ወንጌል ሰበካቸው። ተሰሎንቄ መጽሐፍ አንደኛ ተሰሎንቄና ሁለተኛ ተሰሎንቄ ስታነቡ ስታጠኑ የምታዩት ነገር አለ። በዚህ 3 ሳምንት ውስጥ ስድስት መሰረታዊ ትምህርቶችን አስተምሯቸዋል። እሱን አለ ምናነሳ ግን አስተማራቸው። ግን መቋቋም አልቻለም። ሙሴ ልትሸከመው ሶስተኛ ወር ላይ ልትሸከመው ባልቻለች ጊዜ ወርውራው ጥላው እንደሄደች እንደሚለው በቃ መቆየት ሳይችል ሲቀር ያን ከተማ ለቆ እንደወጣ እንመለከታለን። ከተማይቱ ላይ ሲገባ እንደ ልማዱ ወንጌል ሲሰብክ ሲመሰክር 3 ሰንበት ያህል ከእነሱ ጋር አብሮ ሲቆይ በየቀኑ የወንጌልን ስራ ሲሰራ ሲነግራቸው በዚህ ምክንያት ከግሪክ የሆኑ ሰዎች
በጣም የሚገርም ነው። እንደዚህ ነው የሚለው፣
ሰበከ በኋላ እሱም እንደዚህ አለ፣ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበረ። ከእነርሱ አንዳንዶች ተረድተው
የሚለው ቃል በኋላ ለማየት እንሞክራለን ጊዜ ካለ።
ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከከበሩትም ሰዎች ጥቂቶች አይደሉም ከጳውሎስና ከሲላስ ጋር ተባበሩ ይላል። እግዚአብሔር የተባረከ ይሁን። የግሪክ ሰዎች፣ አንድ የግሪክ ሰው ማዳን ከባድ ነው።
አርዮስፋጎስ ሐዋርያ ምዕራፍ 17 ላይ አርዮስፋጎስ ሄዶ አንድ የፍርድ ቤት ዳኛ ነው ወደ ጌታ ያመጣው። እዛ ቆሙ። ቀላል እንዳይመስላችሁ፣ በጣም በፍልስፍና ጭንቅላታቸው ያበጡ ሰዎች ናቸው። ነገር በሙሉ proof ካልተደረገ የማይቀበሉ ሰዎች ናቸው። በ XY ካልተጣፋ የማይገባቸው ሰዎች ናቸው። በስብከት ሞኝነት እነሱን ወደ እውነት ማምጣት ከባድ ነው። ግን ወንጌል፣ ሃሌሉያ፣ ወንጌል የትኛውንም አይነት ሰው ቢሆን የመድረስ የመንካት አቅሙ ትልቅ ነው። እና ዝም ብሎ አይደለም፣ የሃይማኖት ሰዎች አይደለም፣ የግሪክ ሰዎች ናቸው። የተከበሩ ሴቶች ናቸው። እዛ አካባቢ በጣም የታወቁ ሰው እነሱ ሰዎች ወደ ጌታ መጡ። እነዚህ ሰዎች ወደ ጌታ ከመጡ በኋላ ተሰሎንቄ ሀገር የአይሁድ ምኩራብ አለ፣ የቄሳር አምልኮ አለ፣ ቄሳር አምላክ ነው የሚል አምልኮ አለ የሮማውያን። እንደገና ደግሞ የጣዖት አምልኮ አለ ከተማ። እንደገና ደግሞ አምላክ የለሽ ደግሞ atheist ኦች ደግሞ በብዛት አሉ። ተሰሎንቄ የንግድ ከተማ እንደመሆኗ በጣም እርኩሰት በጣም የገነነባት፣ አመፅ immorality በጣም የበዛባት ከተማ ናት። እና ጳውሎስ እዚህ ከተማ ውስጥ የ3 ሳምንት ልጅ ጥሎ ወጥቶ እንደሄደ መጽሐፉ ይላል። ከዛ በኋላ ተሰሎንቄ ሄደን በምናጠናበት ጊዜ ሲጨንቀው እንመለከታለን። በጣም ሲጨንቅ ወጣ ማለት ሰዎቹ አንከባክበው ይዘውት ወጡ። ብዙ ሰዎች እንደሚስማሙት መውጣቱ እሱ አካሉ ወጥቶ ልቡ ግን እዛ ነው የቀረ ይባላል። ምክንያቱም ሁሌ የሚያስበው ስለ እነሱ ነው። ምንድን ነው የሚያሳስበው? አንደኛ ልጆች ናቸው። እንዴት ሆነው ይሆን? 3 ሳምንት ክርስቲያኖች ናቸው። እሺ የ3 ወር ክርስቲያኖች ናቸው። እንዴት ቻሉት? ምኑን ሲባል አንደኛ ስደቱ። ተሰሎንቄ ውስጥ ያለው ከባድ ስደት አይደለም ለተሰሎንቄ። ጳውሎስ ቤሪያ ሲሄድ ተከታትሎ ቤሪያ መጥተዋል። እውነት ውሸት? ቤሪያ መጥተዋል። ለሰው የሚተርፉ ናቸው። ስደት በደንብ የሚያስፋፉ ናቸው። ከራሳቸው አልፎ ለሌላ ሀገር የሚሆን አሳዳጅ ያለባቸው ሀገሮች ናቸው። ግን ጳውሎስ ቁጭ ብሎ ያስባል። ከዚህ ስደት ከነዚህ አውሬዎች እንዴት ሊያመልጡ ይችላሉ? ከነዚህ ነፍሰ በሎች እንዴት ሊያመልጡ ይችላሉ? ሰው ከተማ ለከተማ የሚጎትቱ የሃይማኖት አክራሪነት፣ የጣዖት አምልኮ፣ የእግዚአብሔር የለሽነት፣ የሞራል ውድቀት በገነነበት ሀገር እንዴት መኖር ይችላሉ? ከስደቱ ቢያመልጡ፣ ስደቱን ቢቋቋሙ የሞራል ውድቀቱን በምን አቅማቸው ይችሉታል? አንድ ጽሑፍ ሳነብ ተሰሎንቄ ውስጥ ዝሙት ማድረግ፣ እርኩሰት ማድረግ ህጋዊነት ነው። ምንም ወንጀል አይደለም። እንዲህ አይነት ውድቅ ያለ ከተማ የወደብ ከተማ ነው፣ የንግድ ከተማ ነው። ሰዎች ለተለያየ እርኩሰት የሚሄዱበት ሀገር ነው። ስለዚህ ጳውሎስ ቁጭ ብሎ የሚያስበው እዚህ ጋር ስደት አለ፣ እዚህ ጋር ደግሞ ኃይለኛ መከራ አለ፣ ረሃብ አለ፣ ከስራ መባረር አለ ስታጠኑት። እዚህ ጋር ደግሞ ኃይለኛ የሆነ የሞራል ውድቀት አለ። እዚህ ጋር ደግሞ የእነሱ ሕፃንነት አለ፣ የእነሱ ልጅነት አለ፣ የእነሱ አለመብቃት አለ። እንዴት አድርገው ነው የሚችሉት? ጳውሎስ ሲጨንቀው እንደዚህ አለ። መጨረሻ ላይ አቃተኝ፣ ደከመኝ። ምናልባት ፈታኝ ፈትኗችሁ ይሆናል። ወይኔ ያው አንድ ቃል ይጠቀማል፣ ልፋታችን ከንቱ ሆኗል ብዬ አሰብኩ። ተሰሎንቄ ላይ የለፋ ነው በራእይ መተን በእግዚአብሔር መለኮታዊ ምሪት መተን ወንጌል ብንሰራም ግን ከተማው ላይ ግን ከስረናል ብዬ አሰብኩ። በጣም ጨነቀኝ። ጳውሎስ ከነሱ ከወጣ በኋላ ወደ ቤሪያ ነው የሄደው። ከቤሪያ በኋላ ወደ አቴና ነው የሄደው። እዛ እያለ ነበር ይህንን የሚጽፍላቸውና በጣም ሲጨነቅ ነው። ክፍሉን ባነበው በጣም ደስ ይለኛል። አንደኛ ተሰሎንቄ እንደዚህ ይላል ምዕራፍ 3 ቁጥር 1 ላይ፣ ስለዚህ ወደፊት እታገስ ዘንድ ባልተቻለኝ ጊዜ በአቴና ብቻዬን ልቀር በጎ ፈቃዳችን ሆነ። በቃ እኔ ብቻዬን ልቅር፣ አቴና ብቻዬን ልሁን። ለምን? ተሰሎንቄዎች ምን እንደሆኑ ለማወቅ ጉጉቴ ጨምሯል። መታገስ አቃተኝ። አሉ የሉም? እስቲ እናንተ ልጠይቃችሁ፣ የ3 ወር ክርስቲያን ኃጢአት እንደ ልቡ በሚጨለጥበት ዓለም፣ ኃጢአት ሕጋዊ እውቅና አግኝቶ እንደ ልቡ በሚኖርበት ዓለም፣ ያውም ኃጢአትን መቃወም በማይቻልበት ዓለም አንደኛ፣ ሁለተኛ እጅግ ስደት፣ መከራ፣ ችግር በሚፈራረቅበት ዓለም፣ ሶስተኛ ልጆች የሆኑ ሰዎች እንዲህ ተቀምጠው እዚህ ውስጥ ያሉ ሰዎች መከራ ተቋቁመው፣ ስደት ተቋቁመው፣ ችግር ተቋቁመው፣ ስራ ማጣት ተቋቁመው፣ ረሃብ ተቋቁመው፣ መገፋትን ተቋቁመው፣ አንዳንዶች ሞተዋል፣ ተገለዋል። አጠገባቸው የሞቱ ሰዎች አሉ። ምዕራፍ 4 ላይ የሚነግረን ስለ ሞቱ ሰዎች የነበራቸው ጭንቀት ነበረ። ምክንያቱም አንዳንዶች ተገለዋል በወንጌል። ስለዚህ ገና የ3 ወር ክርስቲያን አጠገቡ ያሉ አጎቱ ሲገደል፣ አባቱ ሲገደል፣ ጓደኛው ሲገደል እያየ አይዞ የሚል ደግሞ አገልጋይ የለም። ሁሉም ሄደዋል ወጥተው። እንዴት ነው የሚኖረው? 3 ወሩ ነው። አይዞ መከራ ያልፋል የሚል የሚያጸና አገልጋይ የለም። እዚህ ጋር ያለው መከራ ነው። እዚህ ጋር ያለው ረሃብ ነው። እዚህ ጋር ያለው የሞራል ውድቀት ነው። እዚህ ጋር ያለው እርኩሰት ነው። ተከቧል። ጳውሎስ ሲያስበው አሉ ለማለት አቅም አጣ። ከበደኝ፣ ጨነቀኝ። እነዚህ ሰዎች በሕይወት አሉ ወይ? መታገስ አቃተኝ። አሁን አንድ ውሳኔ ወሰንኩ። ይቅርብኝ፣ ብቻዬን ብሆን ይሻላል። ና ጢሞቴዎስ ልልክ ነው። የት? ተሰሎንቄ። እኔ መግባት አልችልም፣ አንተ ግን ትገባለህ። እባክህን ልቤን አሳርፈኝ። ምን ውስጥ ነው ያለው? ጠፉ፣ ተበተኑ፣ መከራው በላቸው፣ የኃጢአቱ ኃይል ሰበራቸው፣ ረሃቡ ገደላቸው፣ የሞት ፍርሃት ጉልበት ነሳቸው፣ የተከበቡበት ነገር ታሪከ ቢስ አደረጋቸው። የእኛስ ልፋት ከንቱ ሆነ፣ ድካማችን ከንቱ ሆነ። ይሄ ሁሉ ጩኸታችን፣ ይሄ ሁሉ በየእስር ቤት መንከራተታችን፣ ያለ እረፍት ማገልገላችን ከንቱ ሆነ። ሂድና አይተናል። ቁርጤን ልወቅ፣ አቃተኛል። የወላድ አንጀት ነው። እግዚአብሔር በእንደዚህ አይነት መጋቢዎች ይባርከን። አቃተኝ፣ ደከመኝ፣ ብቻዬን ልቅር፣ በጎ ፈቃዳቸው ሆነ፣ ፍቃዳችን ሆነ። ስለ እምነታችሁ እንዲያጽናናችሁ እንዲመክራችሁ ወንድማችንን የእግዚአብሔርን አገልጋይ ከእኛ ጋር አብሮ በክርስቶስ ወንጌል የሚሰራው ጢሞቴዎስን ላክነው። በዚህ መከራ ማንም እንዳይናወጥ ለዚህ እንደተመረጠ ራሳችሁ ታውቃላችሁ። ወረድ ብሎ ይላል፣ በእውነት ከእናንተ ጋር ሳለ መከራ እንቀበል ዘንድ እንዳለን አስቀድመን እነግራችሁ ነበረ። እንዲሁ ደግሞ ሆነ፣ ይህን ታውቃላችሁ። ስለዚህ እኔ ደግሞ ወደፊት እታገስ ዘንድ ባልተቻለኝ ጊዜ ፈታኝ ምናልባት ፈትኗችኋል፣ ድካማችንም ከንቱ ሆኗል ብዬ እምነታችሁን ለማወቅ ላኩኝ። በቃ ሰይጣን አሸነፈ እዛ ከተማ ላይ፣ ሰይጣን ድል አደረገ። ፈታኙ ፈተነ ማለት ነው። ከእጃችን ወሰደብን ማለት ነው። ተነጠቅን ማለት ነው። ወይኔ ብዬ ላኩኝ አለ።
በኋላ ደስ የሚል ጌታ ለዘላለም ስሙ ይባረክ። ጢሞቴዎስን ልኮት እንዴት ተቀምጦ እንደሚጠብቅ ጢሞቴዎስ እስኪመጣ ድረስ እንባረካለን። ምድሪቱ ደስ ያለ አንጀት ባላቸው መጋቢዎች ምድሪቱን ይባርካል። ለሕዝቡ አቃተ አቃተ። ምን ሆኖ ይሆን? ምን ውስጥ ገብተው ይሆን? እንዴት ሆኖ ይሆን? እንዴት ነበር ነገር በተለያየ መከራ ውስጥ ለሚያልፉ ቸርቾች እንዴት ነበር? እንዴት ነበር ነገር መቀሌ ለነበሩ ክርስቲያኖች አንጀታችን ምን ነው ወይስ እኛ አማራና ኦሮሞ ነበር? ይቅርታ ነው ከምባታና ሀዲያ ነበራችሁ ወይስ ብልጽግና ነበራችሁ? እኔ የምናገረው አይደለም። የሰማ አይከሰስም፣ የተናገረ። እንዴት ነበርን ግን እዛ ለነበሩ ቅዱሳን አንጀታችን ምን ሆኖ ይሆን? መጋቢዎቹ ምን በልተው ይሆን? ህዝቡ እንዴት እየሆነ ይሆን?
ኡኡ ነው ያለው። አንጀቱን አስሮ ብቻህን መሆን ጥሩ አይደለም፣ ልሁን፣ ብቻዬን ለመሆን ወሰነ። ያለሁት አቴና ነው፣ ከባድ ሀገር ነው፣ በጣዖት አምልኮ የተሞላ ነው። ነገ መጥተው ምን ሊያደርጉኝ እንደሚችሉ አላውቅም፣ ግን it's okay። አሁን ኑሮ እኔ እንዴት ልኖር አይደለም፣ ያ በወንጌል የወለድኩት ሕዝብ እንዴት ሆኖ ይሆን? ምን ሆኖ ይሆን? አመጧል። ይህን የምታውቁት ጢሞቴዎስ ሄደ። ሄዶ ሲመለስ ያለውን ነው የሚገርመው። ልክ ጳውሎስ የምስራች ነው ያለው። እግዚአብሔር የተባረከ። ምን ያህል ሰውዬው የምስራች አለኝ፣ የምስራች አለኝ። ጳውሎስ በስመ አብ፣ ዝም ብለን ነው የለፋነው፣ ዝም ብለን ነው የተጨነቅነው፣ ዝም ብለን ነው የደከምነው። ምን ሆኗ? አሉ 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 ብቻ መሰለ እንዲህ አለ። በጣም የሚገርመው ጌታ ይባረክ። ደስ ይላል። አሁን ግን ጢሞቴዎስ ከእናንተ ዘንድ ወደ እኛ መጥቶ ስለ እምነታችሁ ስለ ፍቅራችሁ የምስራች ብሎ በነገረን ጊዜ፣ የምስራች፣ ኡፍ፣ ኧረ በደምብ አሜን። ባርኮታል። እንደዚህ አይነት መጋቢዎች፣ እንደዚህ አይነት ነቢያት፣ እንደዚህ አይነት ሕዝብ እግዚአብሔር ምድሪቱ ላይ ያፍስስልን። እና ሲመጣ የምስራች ጳውሎስ እንኳን ደስ አለህ። ምንድን ነው? በስመ አብ። እኛ ኃጢአት በላቸው እንላለን፣ ሰዎቹ መከራ በላቸው፣ ፈታኝ ፈተናቸው። እነሱ ያሉበትን ረስተው፣ የራሳቸውን ጉዳይ ረስተው የሚያስቡት ስለኛ ነው። ምን ስለኛ ነው የሚያስቡት፣ ስለኛ ነው የሚጸልዩት። እኔ በጣም የሚገርመኝ ስለ ፍቅራቸው ምን እንደምልህ አላውቅም ይላል ጳውሎስም። በኋላ ስለ ፍቅራችሁ ምን እንደምጽፍ ጠፋብኝ ይላል። አይደል? ለእኛ ቢሆን ምን ነበር የሚለን? ስለ ፍቅር ልጽፍ ብዬ ወረቀት አልቃኝ፣ በሚቀጥለው ወረቀት ሳገኝ እጽፋለሁ የሚል አይመስላችሁም? ስለ ፍቅር ልጽፍ ብዬ ምንም ልል አልችልም። ስለ እምነታችሁ ምንም። ጢሞቴዎስ የነገረኝ ነገር ራሴ ላይ በደስታ ብቻ። እግዚአብሔር የተባረከ ይሁን። አልፎ ተርፎ እናንተ ጭንቀታችሁና ሀሳባችሁ እኛ ነን። እንዴት ተረፈ? እንዴት እንደዚህ አይነት ቤተ ክርስቲያን ተሰሎንቄ ላይ ተሰራ? እሱን ነገር ነግሬያችሁ ጨርሳለሁ። አጭር ደቂቃ። እግዚአብሔር የተባረከ ይሁን። አቅም ያለው፣ መከራና ችግርን የሚቋቋም፣ ኃጢአተኝነትና ዓለማዊነትን ገልብጦ የሚሄድ፣ ከአመፅ ጋር የማይተባበር፣ የጌታን የኢየሱስ ክርስቶስን ዳግም ምጽአት የሚያቻኩል፣ የፊት መጨማደድ የሌለበት፣ ነውር የማይገኝበት፣ blameless የሆነ አንድ ጤናማ church እንዴት መመስረት ይቻላል? ያውም በወደቀ ዓለም ውስጥ፣ ያውም በተበላሸ ዓለም ውስጥ፣ ቄሳር ልመለክ ሲሉ፣ ግሪኮች የኛ አለን ሲሉ፣ አይሁዶች የኛ synagogue አለ ሲሉ፣ እዚህ ጋር ደግሞ እግዚአብሔር የለሾች እግዚአብሔር የለም ሲሉ፣ እርኩሰት የሚያደርጉት እርኩሰት ሲያደርጉ፣ እንደዚህ ባለ ገበያ ውስጥ፣ እንዲህ ባለ ገበያ ውስጥ አንድ አቅም ያላት፣ ፍቅር መታወቂያ የሆነ፣ እምነት ገንዘቧ የሆነ፣ ጽናትና መቆም አቅሟና ጉልበቷ የሆነ፣ እጅግ የክርስቶስን ኢየሱስ መልክ አድምቃ የምትታይ ቤተ ክርስቲያን እንዴት እውን ማድረግ ይቻላል? የመጣ ነገር የማይወስደው፣ የደረሰ ነገር ሁሉ የማያገኘው እንዴት ማድረግ ይቻላል? ያን ነገር አነሳ መምጣት ሰው ተሰሎንቄ ውስጥ በወንጌል የሚኖር ሰው ማግኘት ከባድ እንደሆነ ሁሉ እናቶች፣ ሴቶች ስለማያቸው ሁሌ የሚገርመኝ ነገር አለ። የሙሴ እናት፣ እንደው እውነት የምናገርበት ርዕስ ሆነ አይደለም፣ ግን እንዲህ ወደ ሀሳቤ ስለመጣ፣ የሙሴ እናት ሙሴን የእግዚአብሔር ያደረገችበት መንገድ ሁሉ ይገርመኛል። እሷ ምንድን ናት? ሞግዚት ናት። ሰራተኛ ናት። ሰው ሁሉ የሚያውቃት የቤቱ ሰራተኛ የልጇ ሞግዚት ናት፣ nanny ናት። በቃ አለቀ።
እናት አለች፣ የእናት አባት አያት አለ፣ አጎት አለ፣ አክስት አለ፣ ዘር ማንዘር ሁሉ አለ። እና ሙሴ ላይ መጡና ሁሉም የሚነግሩት ምንድን ነው? እሷ እናት መጣ ልጄ ስትለው የኔ ልጅ ነህ እያለችው፣ አያት ይመጣና የልጄ ልጅ ነህ፣ ወንድሞች እህቶች ይመጡና በሙሉ የሚነግሩት አንተ ግብፃዊ ነህ፣ የእኛ ልጅ ነህ። ስም ያወጣችለት ሙሴ ናት፣ እሷ ናት። ሁሉ ሰው አገር ሁሉ ሙሴ ግብፃዊ ነህ እያለው ብቻዋን፣ በደንብ አሜን። ብቻዋን፣ ያውም የእናትነት ማዕረግ የሌላት፣ የእናትነት ሹመት የሌላት፣ በቤት ውስጥ ማንም ሰው በዚህ ልክ እማያወራት እማያውቃትም ደግሞ ብቻዋን በዚህ ሁሉ ኃያላን ድምፅ መሃል ብቻዋን የሰለለ ድምጿን በልጇ ጆሮ ታንቆረቁረዋለች። አንተ አይሁዳዊ ነህ፣ ሃሌሉያ! አንተ አይሁዳዊ ነህ ትለዋለች። እና ልጅ እኮ እንደፈለገች አድርጋ ልትሸክመው ስትል ልጅ እናት ትጮኻለች እኮ እናት። ልጄ ልታፈርጥ የሆነ በሰዓት ያዢ ልጄ አንቺ ትላታለች። በገዛ ልጇ የእናትነት መብት የላትም። እንዴ እንዴት ነው ልጁ የምትይዥ ትባላለች። የሙሴ እናት እዛ ቤት ስትኖር አንድ ቀን ስለሚከፈላት ብር አስባ አታውቅም። ስትገባ እመቤት ናት እኮ በቤቷ። እመቤትነቷን ትታ መጥታ የሰው ቤቱ ሰራተኛ ሆና የመጣችው በተልእኮ ነው፣ በዓላማ ነው። እስኪ በደንብ አሜን በሉ። በእውነት በተልእኮ ነው፣ በፕሮግራም ነው እኮ የገባችው። እና አንዳንድ ቀን ደሞዝ ባይሰጧት አይገርማትም። ምክንያቱም ሰው ብሩን አስባ አይደለም፣ ሰው አስባ ነው የገባችው። አንድ ሰው ከዛ ቤት ማውጣት አለብኝ ብላ፣ ይሄ ሰው እዛ ቤት እንዳይበላ፣ ይሄ ሰው የዛ ቤት አውሬ እንዳያገኘው ነው። ለልጅ የሚከፈል ዋጋ። ዛሬ ግን የሆነ ባርኮት አለ ውስጤ። በኢየሱስ ስም እንደዚህ አይነት እናትና አባቶች ምድሪቱ ላይ ይሰጡን፣ ይሰጡን። የምናመጣው ሳይሆን መኖራችን የሚያንሰፈስፋቸው፣ እኛን የጌታና የጌታ የማድረግ አጀንዳ ብቻ ያላቸው፣ ከሚከፈላቸው ገንዘብ ውጪ፣ ከሚያገኙት ዳርጎት ውጪ፣ ከሚያገኙት ከሚሰበስቡት ነገር ውጪ፣ ከሚዋኙበት የገንዘብ አቅም ውጪ ሰው ዓላማቸው ይሁን። አንድን ሰው በክርስቶስ ኢየሱስ ለማቅረብ እንዳለ ጳውሎስ፣ ለክርስቶስ ለማቅረብ የጨከነ ልብ ያላቸው፣ የሚንሰፈሰፍ አንጀት ያላቸው፣ ዋጋ ለመክፈል የጨከኑ ሰዎች በጌታ በኢየሱስ ስም ከምድሪቱ ላይ ይብቀሉ። በመንፈሴ ውስጥ እንደ ቡቃያ የሚወጣ ነገር ይሰማኛል። እግዚአብሔር እንደዚህ አይነት ትውልድ ያስነሳል። በእውነት ነው የምላችሁ፣ በጌታ በኢየሱስ እንዲህ አይነት ትውልድ እግዚአብሔር ያስነሳል። የትውልድ አንጀት አለው ለሰው የሚኖሩ ሰዎች። ብቻዋን አቅም የለም፣ ስልጣን የለም፣ ማዕረግ የለም፣ ወንጌላዊ አይደለች፣ ፓስተር አይደለች፣ ምንድን ነሽ ስትባል ግን ትውልድ ለጌታ የማብቃት፣ አንድ ሰው ከዓላማው ጋር ማገናኘት፣ አንድ ሰው ከህልሙ ጋር ማገናኘት፣ አንድን ሰው ከተፈጠረበት ዋና ጉዳይ ጋር ማገናኘት አጀንዳዋ ይሄ ነው። እና በቀጭን ድምጿ ትጮኻለች። ይገርመኛል ግን፣ ይገርመኛል ግን የነበረውን ከነገስታት ቤት ድምፅ፣ የመኳንንቶቹን ድምፅ፣ የእመቤቶቹን ድምፅ አልፋ የእሷ ድምፅ ከልብ ውሳኔ፣ ከቆራጥነት፣ ከሚከፈል መስዋዕትነት ውስጥ የሚወጣ ድምፅ ስለነበረ ሙሴን ያዘው። ሙሴ ሲያድግ ዕብራዊ ነኝ እያለ አደገ። ኧረ በደንብ አሜን በሉ። ዕብራዊ ነኝ፣ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ ሲባል ከየት አመጣ? ብዙ ጊዜ ሙሴ ነው ጀግና፣ እናቱ ናት ጀግና። እዚህ ውስጥ አሁን ቤተ መንግስት ውስጥ ቁጭ ብላ እኔ አሁን ምንድን ነኝ ማለት አንድ የቤት ሰራተኛ፣ ዘሬም ዕብራዊ፣ እንደ ሀገር ባሪያ ሆኜ የተሸጥኩ ሰው ሴትዮ፣ እዚህ ምድር ላይ የእነዚህ ሰዎች እንኳን ብቻዬን እዛ የተሰበሰበው 2 ሚሊዮን እስራኤላዊ በአንድ ላይ ሆኖ ምንም ማምጣት አይችልም እኮ እነዚህ ሰዎች ላይ። ምንድን ነኝ እኔ ብላ አላለችም። ምንም ይስማኝ አይስማኝ፣ እነዚህን ሰዎች ማሸነፍ አልችልም፣ ልክ ነው። ግን ህልም አለ ውስጥ 3 ወር የሸሸኩት ህልም አለኝ። እኔ ህልም አለኝ፣ ህልም አለኝ። እዚህ ልጅ ላይ ህልም አለኝ። ይህ ሰው ላይ ህልም አለኝ። ተስፋ ሳትቆርጥ እዛ ሁሉ ግርግር ውስጥ ድምጿን ታሰማለች። ምትሰማ አትመስልም፣ ግን ትሰማለች። ምትደመጥ አትመስልም፣ ግን ትደመጣለች። ሃሌሉያ! ተጽዕኖ ያላት አትመስልም፣ ግን ተጽዕኖ ትልቅ ነው። ጳውሎስ ተሰሎንቄ እንደዚህ ነው። ክብብ ያለ ሀገር ውስጥ ተርፈዋል ብቻ አይደለም፣ እያተረፉ ነው። አትርፈዋል ብቻ አይደለም፣ ወደ ላይ ስለኛ ነው የሚያስቡት። ይጸልዩልናል። ጳውሎስን እርዳው፣ መከራ የታርጎት ይሆን ይላል። እነሱ በተራቸው ይቻላል ወይ? እንዲህ አይነት ሰዎች ነው መከራ። እኛ አሁን መከራ የማስቆም፣ ችግር የማስቆም፣ የሆነ ነገር የማስቆም ፕሮግራም አለ። እኔ ደስ ይለኛል። ግን የኔ መልእክት ግን እዚህ ሁሉ ውዥንብር ውስጥ፣ እዚህ ሁሉ ጣጣ ውስጥ ግን ድምቅ ያለች ክርስቶስ ኢየሱስን የምታበራ አቅም ያላት፣ በጠፋ መከራ ሳይሆን በበዛ መከራ ውስጥ ደምቃ የምትታይ ቤተክርስቲያን እንዴት ናት? እስቲ በደንብ አሜን። ችግሯል ማት ነገር አለ፣ ግን ይቻላል። አዎ ይቻላል። በምን? የመጀመሪያው ነገር ጳውሎስ ሲነግረን የእናንተ ውበት፣ ድምቀት፣ መቆም፣ መከራ መቋቋም፣ መጽናት፣ እኛና ክርስቶስን የመምሰል የመታገል፣ ይሄ ሁሉ ነገራችሁ ደግሞ የወንጌል ስብከታችሁ ትጠፋላችሁ ሲባል መብዛታችሁ፣ የላችሁም ሲባል መኖራችሁ፣ ተወሰናችሁ ሲባል አገሩ በሙሉ ውስጥ መውረሳችሁ፣ ዋናው ነገር ምን ታውቃላችሁ አለ? መንፈስ ቅዱስ። እስቲ በደንብ አሜን በሉ። መንፈስ ቅዱስ ማለት ምን መሰላችኋል? ይሄ ህይወት በ panel discussion አይመጣም። ይሄ ህይወት በወርክሾፕ አይመጣም። ይሄ ህይወት ቁጭ ብሎ ይሄ ቃል በ8 በ10 ሲከፈል ብለን ከፍለን አናመጣው። በምን? በመንፈስ ቅዱስ ኃይል በብዙ መረዳት ነው እናንተ ጋር የመጣው የጌታ መንፈስ። ኧረ በደንብ አሜን። የጌታ መንፈስ ማለት ምንድን ነው የምትለው? እናንተ ጋር ያለ አገልጋይ፣ ያለ አበረታች፣ ያለ አይዞ ባይ ጸጥ ብላችሁ ቆማችሁ የተገኛችሁት፣ እናንተ ጋር በመጣን ጊዜ እኔም የገማልያል ገዝቴ የተማርኩትን የ PhD ን ፍልስፍና፣ ጢሞቴዎስ ደግሞ ከአይሁድ ቤተሰብ እንደማደጉ፣ ማለት ግሪክና የአይሁድ ቤተሰብ ነው፣ ግን እናቱ አያቱ ምናምን በጣም ጥሩ እንትን የቤተሰቡን ልምድ ይዞ መጥቶ፣ እኔ ደግሞ እውቀቴን ይዤ መጥቼ፣ እንትና ደግሞ የሆነ ትምህርቱን አይደለም ማለት አይደለም። እኔ እንደሆነ ቆርጫለሁ። ከክርስቶስ ውጭ ሌላ ነገር ላላውቅ ቆርጫለሁ። ማለት አሁን ትምህርቴ ምናምን ይሰራ አይሰራም። እኔ ጋር የሚሰራው ነገር ምንድን ነው? መንፈስ ቅዱስ ነው። እናንተ ጋር በመጣን ጊዜ ቆሮንቶስ እኮ በቃላት ብልጫ አልመጣንም፣ በእውቀት ብልጫ አልመጣንም፣ በውድድር አልመጣንም። የሆነ እናንተን surprise እንዴት ነው ክፍል የሚረዳው? ምን አይነት አገላለጥ ነው? እንዴት ነው የሚተረትረው እንድትሉኝ አልመጣም። እኔ ስመጣ በመንፈስ ቅዱስ። እግዚአብሔር የተባረከ። ስንመጣ በመንፈስ ቅዱስ ኃይል ተሞልተን፣ ስንሰብካችሁ በመንፈስ ቅዱስ ኃይል ተሞልተን፣ ስንመጣም ወደ እናንተ ሀገር መንፈስ ነድቶን፣ ፍቃዳችን ሆናለን የመጣነው በመንፈስ ተመርተን፣ የሰበክናችሁ በመንፈስ ቅዱስ፣ የገለጥንላችሁ በመንፈስ ቅዱስ መረዳት፣ ያወራንላችሁ በመንፈስ ቅዱስ ኃይል፣ የጸለይነው በመንፈስ ቅዱስ ኃይል፣ ያለ ሰው ሰው የሆናችሁት፣ ያለ አገልጋይ አገልጋይ የሆናችሁት፣ የሚያቆም በሌለበት የቆማችሁት፣ በተወረረ ከተማ ድንቅ ምሕረቱን የገለጣችሁት፣ በማይታይ የጨለመው ዓለም ላይ የጽድቅን ብርሃን አብርታችሁ የተገኛችሁት፣ ያለ ዕድሜያችሁ የበሰላችሁት በመንፈስ ቅዱስ ኃይል በተደረገ አገልግሎት ነው። ኧረ በደንብ አሜን በሉ። የጌታ መንፈስ ይሙላባችሁ። የአምላኬ መንፈስ ይሙላባችሁ። ምድሪቱ በመንፈስ ቅዱስ ኃይል ትከደን። የጌታ መንፈስ ምድሪቱን ይክደነው።
የለንም ብዙ አናገርም። አንድ ነገር ልንገራችሁ፣ የመጨረሻው ዘመን ላይ ሰው በጣም ብዙ ነገር ይፈራል። እና የመጨረሻው ዘመን ረሃብ አለ፣ ስደት አለ፣ መከራ አለ፣ disaster አለ፣ እልቂት አለ፣ ጦርነት አለ፣ የእርስ በእርስ እልቂት አለ። ደግሞ ሁለተኛ ጢሞቴዎስ ላይ ደግሞ ስትሄዱ የሞራል ውድቀት አለ፣ የማያመሰግን ትውልድ፣ ቅድስና የሌለው፣ እግዚአብሔርን የማይ ምናምን እና የመጨረሻው ዘመን ብቻ የሚያስፈሩ ማት ነገሮች ይነገሩ ነው። ጦርነት፣ ልጅ በእናቱ ላይ፣ እናት በልጁ ላይ፣ ምራት በእንትኑ ላይ ያስፈራል። እኔ በመጨረሻው ዘመን በጣም እያስፈራኝ ያለው ሁለተኛ ጢሞቴዎስ ላይ ያለው ቃል በመጨረሻው ዘመን የሃይማኖት መልክ አላቸው ነገር ግን ኃይሉን ይክዳሉ የሚለው ቃል ከምንም ላይ ያስፈራኛል። ይኸውላችሁ ቱርክ ውስጥ አንዴ መሬት ተንቀጥቅጦ 100,000 አለቀ። ከሱ በላይ የሚያስፈራኝ መንፈስ አልባ የሆነች ቤተክርስቲያን ማየት ነው። መንፈስ ቅዱስ የማይሰራባት፣ የመንፈስ ቅዱስ ኃይል exercise የማይደረግባት፣ መንፈስ ቅዱስ የሙጥኝ ተብሎ የማይፈለግበት፣ ና የጌታ መንፈስ፣ አባቶች የማሱት አለቆች የቆፈሩት ብለው ሰዎች ይዘው ፍለቅ አንተ ምንጭ ሆይ ተብሎ የማይለቀስበት፣ ለመንፈስ ቅዱስ መምጣት ለመንፈስ ቅዱስ መገኘት የሙጥኝ የማይባልበት፣ በመንፈስ ቅዱስ ኃይል ይልቅ ሌሎች ኃይሎች ቤቱን የተኩበት እሱ ዘመን ያስፈራል። እንደ ቦታ ላይ ስጸልይ ጸሎት ለገባ ነው። ግን ድንገት አንዳንድ ጊዜ ይረዳችሁ የለ ጌታ አይንን ከፍቶ ጭንቅላት፣ የሰው ጭንቅላት ነው። Church ውስጥ የቸርቹ መሀል ላይ ነው፣ የሰው ጭንቅላት ነው። ያ ጭንቅላት አሁን ባለሁበት church ለፓስተሩ ከትላንት ወዲያ ነግሬዋለሁ። ያ ጭንቅላት እንደ ትልቅ ዛፍ ብዙ ስር አለው። ጭንቅላት እንደ ዛፍ፣ ያ ዋንዛ የሾላ ዛፍ ስታየው ስሩ እዛ ይሄዳል አይደል? ልክ እንደሱ ስር አለው እና ስሩ ቸርቹን በሙሉ ይዞታል። ጭንቅላቱ ያለው እዚህ ጋር ነው፣ ግን ስሩ ቤቱ በሙሉ ይዞታል። ጌታ ሆይ ምንድን ነው ይሄ? ይሄ ቤቴን የሚመራ ጭንቅላት ነው። ቤቴን የሚመራ ጭንቅላት ራስ። ቤቴን መንፈስ ቅዱስ አይደለም የሚመራው። ቤቴን አይደለም የሚመራው። ይሄ ራስ ነው እየመራው። ይሄ እውቀት ነው እየመራው። ይሄ ሰው አስተሳሰብ፣ የሰው ፍልስፍና፣ የሰው ሰው በማወቁ ብዛት ይሄ ይኸውላችሁ ክርስትና ከመንፈስ ቅዱስ ውጭ ማሰብ ጅልነት ነው። እንኳን ክርስትና የክርስትናው አውራው ኢየሱስ የተጸነሰው በመንፈስ ቅዱስ ነው። አረ የተጠመቀው ሲጠመቅ መንፈስ ቅዱስ ወረደበት ይላል። ወደ አገልግሎት ሲወጣ መንፈስ ቅዱስ ይዞት ወጣ ይላል። መስበክ ሲጀምር የጌታ መንፈስ በእኔ ላይ ነው አለ ይላል። እስኪ በደምብ አሜን። የጌታ መንፈስ አጋንንት እንዲያስወጣ ያደርገው ነበር ይላል። ሲሞት ከሙታን ሲነሳ የጌታ መንፈስ አስነሳ ይላል። እኛ እኮ ዳግም ሳንወለድ በፊት ወደ ጌታ እንድንመጣ እኮ ይዞን የመጣው ማን ነው? ሐዋርያት ሥራ 16 እኮ ስለ ኃጢአት እየወቀሰ ገና ባልዳን እየወቀሰ ወደ ጌታ ያመጣን እኮ መንፈስ ቅዱስ ነው። ወደ ጌታ ያመጣን ማለት ነው። ሐዋርያ ዮሐንስ ምዕራፍ 16 ላይ መንፈስ ቅዱስ ወደ ጌታ መጣ ብቻ ብሎ ያቆማል እንዴ? ይመጣና ደግሞ ምን ይላል? ኤፌሶን ምዕራፍ 1:14 ላይ ይሄ የመጣውን ሰውዬ ደግሞ አተመው ይላል። ማን? መንፈስ ቅዱስ። መያዣ ሰጠው፣ ዋስትና ሰጠው ይላል። ከዛ በኋላ ይሄው መንፈስ ደግሞ ምን አደረገ ይላል። ሮሜ ምዕራፍ 1:5 ላይ እንደ ቅድስና መንፈስ ይላል አይደል? ይሄ መንፈስ ራሱ ያዳነውን ሰውዬ ምን አደረገው? የቅድስና መንፈስ share አደረገው ይላል። እስኪ በደንብ አሜን በሉ ይባል። እሱ ብቻ አይደለም እኮ ኤፌሶን 3:16 ላይ ስትሄድ ደግሞ ምን ይላል? መንፈሱ ኢየሱስ በእምነት በውስጥ ሰውነታችሁ እንዲኖር ያደርጋል ይላል። ማን? መንፈሱ። እሱ ክፍል ስታጠኑ በጣም የሚገርመኝ ቃል አለ። ኢየሱስ ክርስቶስን በማርያም ማኅፀን ውስጥ እንዳደረገው እናንተ ውስጥም መንፈስ ቅዱስ ኢየሱስን በእምነት ያደርገዋል። ኧረ በደንብ አሜን በል እባክህ።
ማንም አድኖ ከዛ ከጨለማ ዓመት አድኖ በሕይወት ላይ ማህተም አትሞ ለድነት ዋስትና ሰጥቶ በንጽህና እንድትኖር የቅድስና መንፈስ ሰጥቶ ክርስቶስ ኢየሱስ በእምነት በውስጥ እንዲኖር ሰርቶ ሲበለም አሜን። ያ መንፈስ እኮ ነው ክርስቶስ በውስጥ በኃይል እንዲኖር በውስጥ ሰውነት እንድትጠነክር በመንፈሱ ነው የሚለው። ሃሌሉያ! በመንፈሱ። ይሄ ብቻ አይደለም። ይሄ የዳነውን፣ sealed የሆነውን፣ የታተመውን፣ እርግጠኛ የሆነውን፣ የቅድስና መንፈስ የተሰጠውን፣ ክርስቶስ ኢየሱስ በእምነት በውስጡ የሆነውን ሰውዬ ደግሞ ምንድን ነው የሚለን ቆሮንቶስ? መንፈስ ያድለዋል፣ ጸጋ ያድለዋል ይላል፣ ስጦታ ይሰጠዋል ይላል። እስቲ በደንብ አሜን። እንድታገለግል ያደርጋል ይላል። ማን? ያው መንፈስ። እንደሱ ብቻ ብሎ ያቆማል እንዴ? ያው መንፈስ ደግሞ ምንድን ነው የሚለን ደግሞ ቆሮንቶስ ላይ? ክርስቶስ ኢየሱስ በሚመጣበት ቀን ያለ ነውር ያለ ነቀፋ ውይ የጌታ መንፈስ ይሙላባችሁ። የአምላኬ መንፈስ ይሙላባችሁ። የክብር መንፈስ ይሙላባችሁ። ኢየሱስን ከሙታን ያስነሳ መንፈስ ይሙላባችሁ። ሄፓሊያ ጄላ ሩዳ ሃናሴያ ሂና ክሮፖሎ ጄሊያንቶ አዲያሴ ሂክራ አዲያሎሳ። ይህ መንፈስ የሚጠላ መንፈስ የተወጋ ይሆን። ይሄ መንፈስ እተካለሁ የሚል መንፈስ የተወጋ ይሆን። እተካለሁ የሚል፣ ቤተ ክርስቲያን ውስጥ የሚገዳደር የሰው አእምሮ፣ የሰው ጥበብ በኢየሱስ ስም ይወጋ፣ ይፍረስ። ለ2000 ዓመት ቤተ ክርስቲያን መከራ ስለሌለባት አይደለም ዛሬ ደረሰችው። የሰዎች ፍልስፍና፣ የሰዎች የ5 ዓመት strategy plan፣ የሆነ የሆነ የእውቀት ጥበብ ልቀት አይደለም እዚህ ያደረሳቸው። ቤተ ክርስቲያንን ዛሬ ያመጣት የጌታ መንፈስ ነው። የክብር መንፈስ ነው። ያ መንፈስ አገልጋይ አድርጎ፣ አገልጋይ ብቻ አይደለም፣ ኢየሱስ በሚመጣበት ቀን ያለ ነውር ያለ ነቀፋ በፊቱ እንድንቆም የሚያደርገን ይህ ጸጋ ነው ይላል። ሃሌሉያ! ወንድሜ፣ ዳግም ከመምጣት ከዛ ከጫካ ከነበርክበት ጊዜ ጀምሮ ኢየሱስ ክርስቶስ መጥቶ እስኪሰበስበን ድረስ ሕይወታችንን በዋስትና የወሰደው እየተኩላ ቶና ፓያ አያዶነ ቴኒ ፓዲያሶ መንፈስ ቅዱስ ነው። የጌታ መንፈስ ነው። የአምላኬ መንፈስ ነው። የክብር መንፈስ ነው። የእውነት መንፈስ ነው። ሄራ ሃዲያ ዲያፖ አያፑና ክሬሳ። የትኛውንም ጨለማ በኢየሱስ ስም እንገፈዋለን። ይህን መንፈስ የሚጠላውን እንገፈዋለን። የአመፅን ኃይል እንገፈዋለን። ነውርን እንገፈዋለን። አሜን አሜን። የአምላኬ መንፈስ፣ የክብር መንፈስ። ታውቃላችሁ፣ ሰው እንደሚያተርፋ ሌላውን አልነግራችሁ ጊዜ አልጨርስም። ይሄ ዛሬ እናንተ አንደኛ ለእናንተ share ነው፣ ሸክም ነው። ምድሪቱ በመንፈስ ቅዱስ ኃይል የምር መከደን አለባት። አንደኛ እናንተ ከጸሎት ስርዓት ወጥታችሁ የመነዳት ጸሎት የምትጀምሩት ከጸሎት ስርዓት፣ ዛሬ ጸሎት እኮ አለ ብለህ በግድ በቀዝቃዛ ውሃ ተነክሮ ከመምጣት ስርዓት ሂካታሎኮ አያሳይ ሂናፖ አዲያሴ። ይህ መንፈስ በኢየሱስ ስም ይውረድብን፣ ይውረድብን። ሂላፓካሮሴናጂያስ አይ ፕረደለበካንታሎሪሄደኒያስ አይ በሄጀለበካኩራ ሀዲያስ። የሚገላግል የጌታ መንፈስ በኢየሱስ ስም በላያችን ላይ ፈሰሰ ይሆን። አሜን አሜን። እጆቻችሁ ብድግ አድርጉና የጌታ መንፈስ ብላችሁ ጩኹ። ጩኹ እስኪ።
ኢየሱስ የእውነት መንፈስ፣ የኃይል መንፈስ፣ ኢየሱስን የምትገልጥ መንፈስ፣ የክብር መንፈስ ይህ አባታኖስ ይገባሃል። የቤቱ አደባባይ ይገባሃል፣ ይገባሃል። የቤቱ አደባባይ ይገባሃል። የቤቱ አደባባዮች ይገቡሃል፣ ይገቡሃል፣ ይገቡሃል። ልትደምቅባቸው ይገቡሃል። ልትኖርባቸው ይገቡሃል። ከፍታው ላንተ ነው። ኢየሱስ። አባቴ፣ አባቴ፣ እስቲ አንድ ነገር ነግሬያችሁ ጨርሳለሁ። አንዴ ስሙ። መንፈስ ቅዱስ እናንተ የጸሎት አገልጋዮች ስለሆናችሁ ስሰማ 21 ቀን ገና ከፊታችሁ ስላለ መንፈስ ቅዱስ ለቤተ ክርስቲያን ከብዙ ወሳኝ ነገሮች አንዱ አይደለም፣ ብቸኛ ወሳኝ ነው። ምድሪቱ ቅድም የነገርኳችሁ ቃል ምድሪቱ ኃይል አልባ ትሆናለች፣ ቤተ ክርስቲያን መልክ ብቻ ነው የሚኖራት ሲል እኔ ጠየኩት ጌታ፣ እንዴት ነው ሃይማኖት ሆና የምትቀጥለው ያለ ኃይል? ያለ ኃይል እንዴት ነው የሃይማኖት መልኳን፣ ቅርጿን፣ ስርዓቷን ጠብቃ? መንፈስ ቅዱስ የሌለበት ግን መልክ አላት እኮ ማለት በደንብ ስርዓት አላት፣ በደንብ የተደራጀች ናት። እንዴት ሆና ነው የምትቀጥለው ብያለሁ። የጌታ መንፈስ ያስተማረኝ ነገር ይተካል። ቅድም ነገራቸው አንዱ የሚተካው መንፈስ ቅዱስ በሰው ጭንቅላት ነው። በቀደም አንድ ተናየው ዩቲዩብ ላይ ሰውየው በሜታፊዚክስ አጋንንት እናስወጣለን ይላል። ሜታፊዚክስ ታውቃላችሁ? ሰው አጋንንት ማስወጣት ምንም ማለት አይደለም። ዋና ነገር የሰው ጭንቅላት church ውስጥ የገነገነበት፣ የሰው አስተሳሰብ ከመንፈስ ቅዱስ በላይ በጣም የገነነበት ጊዜ ጮኸን ቤተ ክርስቲያንን ማስመለጥ ካለብን ከሰው ነጥቀን ለባለቤቱ መመለስ አለብን። መንፈስ ቅዱስ ነው ጴንጤቆስጤ ቀን የወለዳት church ናት። ለወላጁ እናስረክብ። ያምርብሃል። ባልተማረ ሰው 3000 ማምጣት እንካ። ያምርብሃል። የ40 ዓመት ሽባ ያለ ትግል ያለ ቲያትር ቀስ ቀስ እያለ ይለቅሃል፣ ነቃ ነቃ ያደርግሃል ምናምን ሳይሆን ብድግ በል በሚል አንድ ቃል ብድግ የምታደርግ ያደረግህ አንተ ነህ። ያምርብሃል፣ ቤትህን ተረከብ። እስኪ በደንብ አሜን በሉ ይባላል። ያምርብሃል። ከቲያትር አውጥተህ፣ ከድራማ አውጥተህ፣ ከሰዎች የመድረክ ጭውውት አውጥተህን፣ ከፌዝና ከምናምን ተረታ ተረት አውጥተህን genuine ወደ ሆነው ኢየሱስን አድምቆ የሚያሳየንን ያችን ቤተ ክርስቲያን ማየት ካለብን ተረከበን መንፈስ ቅዱስ፣ ተረከበን መድረክህን፣ ተረከበን አገልግሎትህን፣ ተረከበን ሕዝብህን። እነዛ እኮ ሙሉ ለሙሉ ስለወሰኑ፣ ሙሉ ለሙሉ በመንፈስ ቅዱስ ተገና ስለነበሩ ሲወስኑ እንኳን እንዲህ ነው የሚሉት፣ መንፈስ ቅዱስና እኛ እንደዚህ ወሰነናል የሚሉት። አሁን እንደሱ የሚባል ቃል church ውስጥ አሰሙ። መንፈስ ቅዱስና እኛ በአካታ መናፍስት ወደዛ ዞር በል፣ ቁጭ ብለን እንወስናለን፣ እንፋ እናደርጋለን። እነዛ ግን አባቶች ያውቁታል፣ አቅማቸውን ልካቸውን ያውቁታል። በገረድ ፊት የማይቆሙትን በጀግኖቹ ፊት ያቆማቸው መንፈስ ቅዱስ እንደሆነ ያውቁታል። ያለ ህብረት መኖር አቅቷቸው መጣላት ገንዘባቸው በነበረ ጊዜ፣ መፎካከር ገንዘባቸው በነበረ ጊዜ አንድ ላይ አቁሞ ለወንጌል ደምሮ ያቆማቸው መንፈስ ቅዱስ እንደሆነ ያውቁታል። ጥገኞች ናቸው የመንፈስ ቅዱስ። ያለ እርሱ ምንም ማድረግ የማይችሉ ሰዎች ናቸው። መንፈስ ቅዱስ በቤተ ክርስቲያን ውስጥ ካሉ ወሳኝ ነገሮች አንዱ አይደለም፣ ብቸኛ ነው። በደንብ አሜን። ሁለተኛ ሁላችንም እንስማማ፣ በየቤታችንም ሆነን እንጩህ፣ እናስረክብ ቤቱን ለባለቤቱ። እስኪ በደንብ አሜን። ሌላ እውቀት ብቻ አይደለም፣ የእውቀት ኃይል አለ። የእውቀት እውቀት by the way ኃይል ነው። ታውቃላችሁ፣ power ነው። ሌላው እኮ የገንዘብ ኃይል አለ። ቤተ ክርስቲያንን መንፈስ ቅዱስን እየተረከበ የገንዘብ ኃይል ሰምታችኋል አይደለም? ማለት ካቶሊኩ ቄስ ያሉት ሲያዩት ምንም እንትን የለም። ያው ጴጥሮስ የእነሱ የመጀመሪያው የእኛ የመጀመሪያው የሚሉ ጴጥሮስን ነው። ለዚህ ነው አንዳንድ ሰው ብቻ የሚያስቀምጡት በየዘመኑ አንዳንድ ዋና ዋና ሰው የሚያስቀምጡት ከጴጥሮስ የሚረካከበው ቁልፍ ነው የሚረከበው ሰው። እና ምን አለ ሰውየው ጠረሰ፣ የመጀመሪያው የቤተ ክርስቲያናችን ጳጳስ የነበረው ጴጥሮስ እንደዚህ አለ፣ ገንዘብ ብርና ወርቅ የለንም አለ። ዛሬ ግን እንደሱ አንልም እኛ ገንዘብ ወርቅና ብር አለን አለ ሲሉ አንድ ወጣት ልጅ እጁን አነሳ። እውነት ነው፣ የዋና ቤተ ክርስቲያን ወርቅም ብርም አላት፣ ግን አለ ተነስና ተመላለስ ግን የላትም አላቸው። ተኩት። ሽባ ከሆንክ ዊልቸር ይገዛል። የሆነ ነገር ከሆንክ ገንዘብ ይዋጣል። Church ውስጥ የእግዚአብሔር ደመና ከሌለ ይጤስናል፣ ይጤሳል። ደመናው መድረኩ ይጤሳል። ዛሬ እያንዳንዱ እንቅስቃሴያችን እናንተ ናችሁ ድርቅ ባለ ቦታ የምታስጮሁን እንጂ ከኋላ ሙዚቃ ይጮህልናል። ኢየሱስ ስንል ሙዚቃ ህዝቡ አብሮ መንፈስ ቅዱስ መጣ አለመጣ ችግር የለም። ታደምቀዋለህ፣ ቤቱ መድረኩን ታደምቀዋለህ፣ አደባባዩን ታደምቀዋለህ። እንዲሰማ ያ presence እንዳለ እንዲሰማ። ለምንድን ነው የአገልግሎት ድምቀት በፋይናንስ ይመጣል። የህይወት ድምቀት ግን በፋይናንስ አይመጣም። መድረክ በፋይናንስ ታደምቃለህ፣ መልእክት ግን በፋይናንስ አይደምቅም። ስለዚህ መድረኩን አድምቀህ መልእክትን ለማድመቅ ብዙ invest አድርጋለህ። ለምንድን ነው መድረኩንም ውበቱንም ድምቀት ሊሰጠው የሚችለው መንፈስ ቅዱስን እማትለምነው? ስለው ሰውየው እሱ ብዙ ጣጣ ምንድን ነው? መጾም አለ፣ መጸለይ አለብህ፣ እርቅ ከወንድም ጋር ማድረግ አለብህ። ከእኔ ጋር ናቸው። ንጽህና መጠበቅ አለብህ። ትዳር ጣጣው ብዙ brother፣ መጸለይ የሌለብህ ከእኔ ጋር ናቸው። መጸለይ የሌለበት፣ መድከም የሌለበት፣ ጾም የሌለበት፣ ንጽህና የሌለበት፣ ገንዘብን አውጥተህ የምትሰራበት።
ስለዚህ ልንገራችሁ የፈለኩት ምንድን ነው፣ ቤተ ክርስቲያን የእውቀት ኃይል እየተካት፣ የገንዘብ ኃይል እየተካት፣ ሌላውን አታውቁትም ብዬ አይደለም። Witchcraft ሐሰተኛው መንፈስ መንፈስ ቅዱስን ኃይል አልባ ትሆናለች ሲባል ምንም ኃይል የላትም ማለት አይደለም። ሌላ ኃይል ይተካታል። ይህን ታውቃላችሁ።
ሙሴ እባብ ነሐስ እባብ ስራና ግደል ብሎ ነሐስ እባብ ሰራ። ከዛ የነሐስ እባቡን ያየ በሙሉ ተፈወሰ። ከዛ እግዚአብሔር ጨረሰ። የነሐስ እባቡ ጋር የነበረው mission ጨርሶ ትቶ እግዚአብሔር ጉዞ ሲጀምር ሰይጣን ተተካ። ነሐስ እባቡ ጋር አብሮ ቁጭ ለስንት ዓመት? ለ500 ዓመት። ለ500 ዓመት በተሐድሶ እኮ ነው ንሁሽታን ብሎ የገለበጠው። እሱ መጥቶ እስኪ ተካ። ተኪ መንፈስ አለ፣ የሚተካ መንፈስ አለ። ትናንትና ጥሩ ሲሰራበት የነበረው ሰውዬ ህይወቱ፣ ኑሮ፣ ትዳሩ ዛሬ ስቅልቅልቅልቅል ሲል፣ ህይወት ሲበላሽበት፣ ትርጉም ሲያጣ፣ እንደብትብትብት ሲልበት
እግዚአብሔር ትቶት መንፈስ ትቶት አለፍ ሲል ይተካዋል። ሲተካው እናንተ ያው ነው ሳወራልህ ትላላችሁ። የለም እኮ ተክቶት ነው፣ ተክቶት ነው እንዴ። በስድስተኛ ሚስቱ ትንቢት ይናገራል። በብዙ ዓመቱ በሌብነቱ በዝርፊያው ይናገራል። ፈውስ ይላል። አንተ የቀጠለ ይመስልሃል። ዛሬ በኢየሱስ ብርሃን ይሆናል። ሲተካ ማወቅ አለብን። ሲተካ ትናንትና ጌታ ተጠቅሞበታል አስባቡ ዛሬ ምን ተካው? የጌታ መንፈስ ከዚህ ጋር really flow እያደረገ ነው ወይ? የጌታ መንፈስ really flow እያደረገ ነው ወይ? ይሄ ቤት የታሪክ ቤት አለ። ይሄ ቤት በትላንትና ታሪክ የምናወራበት ቤት አለ። ኢየሱስ ትላንትና ዛሬ ለዘላለም ሕያው ነው ሲለን፣ ሲበለባ ማለዳ ማለዳ አዲስ ነው ሲለን፣ ይሄ ቤት በታሪክ የምንኖርበት ቤት አለ።
ዛሬ አገልግያለሁ፣ ነገም check እደረጋለሁ፣ በሚቀጥለውም test እደረጋለሁ። እስኪ በደንብ አሜን በሉ።
በቃ ዓይንህን ከፍተህ ነው የምታየው። መንፈሳዊ ዓለም ነው። ማንም ሰው እንዲያታለን አንፈቅድም። ምድሪቱ ላይ ግን የሚተካ መንፈስ አለ። ጅኒው የሚተካቸው፣ አውሬው የሚተካቸው፣ አዲስ ሰው ከመፍጠር በፊት እግዚአብሔር የነካካቸውን ሰዎች ራሳቸውን ይዘው ሰይጣን በታሪክ ውስጥ አዲስ ነገር ፈጥሯል። ሁል ጊዜ እግዚአብሔር አግኝቶት ያለፈበትን መንገድ እየተከተለ የጣለውን አንስቶ ይቀጥላል።
እኔ በጣም የሚከብደኝ ቃል አለ ዳንኤል ላይ፣ ሰይጣን እየዞረ ያያል ይላል። Church ውስጥ እዛ ጉባኤ ውስጥ እንደዚህ እየዞረ ያያል። ቃል ኪዳኑን የሚበድሉትን ይፈልግና ከእነሱ ጋር ቃል ኪዳን ያደርጋል ይላል። ከዛ መልሶ ቤተ መቅደሱን ይዋጋባቸዋል ይላል። ከዛ ሰፈር አይመጣም። እዚሁ ሰፈር ነው የሚተካባቸው ሰዎች አሉ። እኛው መንደር ውስጥ ነው ያለው። ለዚህ ነው ዓይናችንን ከፍተን ይሄ ሰውዬ shift አድርጎበታል፣ ይሄ ሰውዬ አምላክ መንፈስ አይደለም፣ እላዩ ላይ እርግብ አይደለም ማለት ዝንጀሮ ነው ማለት መቻል አለብን። ተኪውን የሚለይ መንፈስ ምድራችን ላይ በኢየሱስ ስም ይለቀቅላል። ኧረ በደንብ አሜን በሉ። ዛሬ ፓስተር ያልከን ምን ልትልን የመጣኸው ካላችሁ የተሰሎንቄ ቤተ ክርስቲያን በማይኖርበት ዘመን ኖረች፣ በማይቆምበት ዘመን ቆመች፣ የማይታለፈውን ዓለም አለፈች። አሜን ነው የሚባለው። አገልጋይ የሚያሳድግ በሌለበት አደገች፣ የሚያቆም በሌለበት ቆመች። የማይታለፈው መከራ ላይ ደምቃ አለፈች። የማይረገጠው ረግጣ ሄደች። በምንድን ነው? ጳውሎስ በመንፈስ ቅዱስ።
አሳዳጊውን ትቶ የማደግ ፕሮግራም፣ የማደግ panel discussion፣ የማሳደጊያ transformation፣ የማሳደግ አሳዳጊው በሌለበት
ቤተ ክርስቲያን company አይደለችም። Company ሲከስር ስትራቴጂ ነድፈህ ወደፊት ምን ማድረግ አለብን ትላለህ። ቤተ ክርስቲያን ግን ከእጅ እየጠፋች እየወደቀች ስትመጣ ወደፊት ምን ላድርግ አይደለም የምትለው፣ ወደ ኋላ ሄደህ አባቶች እንዴት መጡ ነው የሚባለው። ኧረ በደምብ አሜን በሉ።
አባቶች የመጡት በመንፈስ ቅዱስ ነው። አባቶች የታመኑት መንፈስ ቅዱስ ነው። የተደገፉት በመንፈስ ቅዱስ ነው።
ስለዚህ ታለፈ። ስለዚህ መከራ አለ፣ እኛ ግን ችግር አለ። የእኛ መከራ ወይ የእኛ ችግር ከቤተ መንግስት አይወጣም። ቤተ መንግስት የሆነ ሰው ሲገባ ነፃ ነው፣ የሆነ ሰው ቤተ መንግስት ሲወጣ መከራ አጣ ነው። የእኛ መከራ የሚመጣ እግዚአብሔርን እየመሰልን ለመኖር በወሰንነው ውሳኔ ልክ ነው። እስቲ በደምብ አሜን። የእኛ መከራ ምንጩ ያለው የእኛ ውሳኔ ውስጥ ነው። ስለዚህ በመከራ የሚጸና ቡላድ የሆነ፣ እንደዚህ ደግሞ አሁን የምትሰሙት ነገር አለ። ምድሪቱ ላይ የሚሰማው ነገር ክፉ አይደለም። ጆሮን ጭው የሚያደርግ፣ ድሮ ውጭ ሀገር ስንሰማቸው የሚለው የእኛ ሆኑ የእኛ ልጆች እኮ እየወጡ gay ነን እያሉ ነው። እኔ ሴት ነኝ ይላል ወንዱ ሰው፣ ኢትዮጵያዊ ሰው የምታውቁት የሆነ ሰፈር ልጅ የምታውቁት ልጅ ጆሮአችንን ጭው የሚያደርግ ነገር አለ። ግን እዚህ ሁሉ ውስጥ ግን የደመቀች፣ አቅም ያላት፣ strong የሆነች፣ ግንባሯ ቡላድ የሆነ፣ ለአመፅም ለኃጢአትም የማትንበረከክ፣ ፖለቲካ የማያሽመደምዳት፣ ዘረኝነት ወገቧን የማይወጋት፣ ሲበለም አሜን። የወንጌል ኃይል እጇ ላይ ያልቀዘቀዘባት፣ ስብከትና ትምህርቷ ዛሬ ትኩስ የሆነች ሕያው church ማየት የምንፈልግ ከሆነ ወደ መንፈስ ቅዱስ እንመለስ። ቤቱን ለባለቤቱ እናስረክበው። መድረኩን ለባለቤቱ እናስረክበው። ሕይወታችንን ለባለቤቱ እናስረክበው። ቆመን እንጸልያለን። ኢየሱስ የእግዚአብሔር ልጅ። መንፈስ ቅዱስ፣ የአምላኬ መንፈስ፣ ቄስ መጥቶ ይጸልይልና ግን ልባርካችሁ። የጌታ መንፈስ ያለመከልከል ቤታችሁን ይክደን። በተኛችሁበት ሳይቀር፣ በገባችሁበት በወጣችሁበት ሳይቀር በመንፈስ የምትቃጠሉ ሁኑ እንደተባለ ይሄ መንፈስ 24/7 ያለመከልከል የውስጥ መቃጠል ይስጠን። መንደድ በመንፈስ ቅዱስ፣ መጮህ በመንፈስ ቅዱስ፣ መማለድ በመንፈስ ቅዱስ፣ መስበክ በመንፈስ ቅዱስ፣ የልጁን ሕይወት መግለጥ በመንፈስ ቅዱስ፣ የአብን ሕይወት መግለጥ በመንፈስ ቅዱስ፣ ጨለማውን መግፈፍ በመንፈስ ቅዱስ፣ ወልዶ ማሳደግ በመንፈስ ቅዱስ፣ ተተኪ ማፍራት በመንፈስ ቅዱስ። በኢየሱስም ልጆቻችሁን መንፈስ ይውረሳቸው። ልጆች የልጅ ልጆቻችሁ በአያት የነበረ እንዳለ በጢሞቴዎስ በአንቺም በልጅሽም በልጅ ልጆችሽ በዘርሽ ላይ ይሄ መንፈስ በኢየሱስም ይፍሰስ፣ ይፍሰስ፣ ይፍሰስ። ምድሪቱን እንባርካለን። መንፈስ ቅዱስ ይክደነን። የመንፈስ ቅዱስ ኃይል ይክደነን። የክብር መንፈስ ይክደናት።